ካረጋገጥን በኋላ የማን ነውና ድርጊቱ ደግሞ በማ ተፈጸመ፣ ሲቀጥል ደግሞ
ነፍሷ ሲጠፋ አገቷን ቆረኩኝ። ከዛ እንደገና ከትሎ ደግሞ ታፋ ቆረኩኝ። ተቆረኩኝ በኋላ ደግሞ ይህን ጉልበቷን ቆረኩኝ። ከዛ ያው ታይ ያለው እግራችን፣ ከዛ እጇን ይህን ቆረኩ። በፌስታን ሳረገው ምስል ምን አይነት እንዲያስቀመጥኩት ምን አይነት እንዲያው ዝም ብዬ የጨለማ ነው እንዲያው እናቴ ላይ እኔ እንዲያው እኔ ሰይጣኔ እንዴት እንዲያው ወይት እንዲወሰደኝ ወይት እንዲጣለኝ ወይት እንዲጣለኝ አልታወቀኝም። ስቁራት
ይህ እንኳን በስጋ ዘመድ ላይ አይደለም፣ በማንም በእንስሳት ላይ ለመፈጸምም ፍጹም አሳፋሪ።
የልጆቼ መካሪ ነበረች፣ እናታቸውም እህታቸውም ነበረች።
ጋራ መኖሪያ ቤት አቅራቢያ የአካባቢውን ነዋሪዎች ያስደነገጠ አንድ የወንጀል ድርጊት በመፈጸሙ ሁሉም ተረባብሸዋል። በአካባቢው ለሚገኝ ፖሊስ ጣቢያም ሪፖርት አድርገዋል።
ጥሪ ተደርጎ እኛ ወንጀል ስፍራው ላይ በወቅቱ ደረስን። ከአንገቷ በታች የሆነና ከወገቧ በላይ ሁለት እጆቿ የተቆረጡ፣ ከትከሻዋ ላይ የተቆረጡ ደረትና የጀርባ ሰውነት አገኘን። ያንን የሰው መሆኑን ካረጋገጥን በኋላ የማን ነውና ድርጊቱ ደግሞ በማ ተፈጸመ፣ ሲቀጥል ደግሞ የሟች ቀሪ የሰውነት አካሎች የት ቦታ ናቸው የሚለውን ወደ ማጣራት ገባን።
ወንጀሉ የተፈጸመበት አካባቢ የሄደው ፖሊስ እጅግ አሰቃቂ በሆነ መንገድ ተቆራርጦ የተጣለ ከአንገት በላይ እጅና እግር የሌለው የሰውነት አካል በማግኘቱ የሟችን ማንነት ለማረጋገጥ የምርመራ ክፍሉና የክትትልና ኦፕሬሽን ቡድኑ ባደረገው ጥረት በሰዓታት ውስጥ የመለየት ስራን ሰርቷል።
ሰባተኛ ፎቅ ላይ ብሎክ 705 የቤት ቁጥር 58 ላይ ድርጊቱ የተፈጸመ መሆኑን ፖሊስ ካረጋገጠ በኋላ እዛ ቤት ውስጥ ያለው ማን ነው፣ የቤቱ ባለቤት ሆና የምትኖረውስ ማናት የሚለውን የማጣራት ስራ ተሰራ።
ሟች ወርቅነሽ ኃይሌ የተባለች የ38 ዓመት ጎልማሳ ስትሆን በጉምሩክ አስተላላፊነት ወይም ትራንዚተር ስራ ላይ ተሰማርታ ራሷን የምታስተዳድር ነች። ግለሰቧ እዚህ የጋራ መኖሪያ ቤት ገዝታ ከገባች ወራቶችን እንዳስቆጠረች ጎረቤቷ አቶ ሀብታሙ ጥላሁን ይናገራሉ።
ወርቅነሽ እኛ ህንፃ ላይ መኖር ከጀመረች almost 3 ወር 4 ወር ገደማ እየሆናት ነው። ጎረቤት ነን፣ ማህበራዊ ግንኙነት እንደዚሁ እንሳተፋለን።
ሟች ወርቅነሽ ኃይሌ የወንድሟን ልጅ ስራ እየሰራ ራሱን እንዲችል ከክፍለ ሀገር ካስመጣችው 2 ወር ሆኖታል። መስከረም 27 ቀን 2017 ዓ.ም ከምሽቱ 3 ሰዓት ከ30 ሆኗል። ወርቅነሽም ስራ ውላ አመሻሹ ላይ በስራ የደከመ አእምሯንና አካሏን ለማሳረፍ ወደ ቤቷ ገብታለች። ከወንድሟ ልጅ ጋር እራት እየበሉ እንዳለ ፍሪጅ ውስጥ ያለውን አይብ እንዲበላ ትነግረዋለች።
ያንን አይብን አውጥቼ ላወጣ ስል የፍሪጁ ገመድ ጠለፈኝ። ሲጠልፈኝ ከዛ አንተ እንዴት ሰበርከው ምናምን አለች ስትለኝ፣ ከዛ የሆነ ብረት ወደዛ አለ፣ በዛ መታች። ስመታኝ ያው እንግዲህ እኔ ሰይጣኔ ሌላ ቦታ ገብቷል። 10 ደቂቃ ያው አናኳት።
ባጎረስኩ እጄን ተነከስኩ እንዲሉ ምግብ ብላ ያለችውን አክስቱን ተቆጣሽኝ በሚል ሰበብ አንገቷን አንቆ ሕይወቷ እንዲያልፍ አድርጓል። በማነቅ ብቻም አላበቃም።
ነፍሷ ሲጠፋ አንገቷን ቆረኩኝ። ከዛ እንደገና ከትሎ ደግሞ ታፋ ቆረኩኝ። ተቆረኩኝ በኋላ ደግሞ ይህን ጉልበቷን ቆረኩኝ። ከዛ ያው ታይ ያለው እግራችን፣ ከዛ እጇን ይህን ቆረኩ። በፌስታን ሳረገው ምስል ምን አይነት እንዲያስቀመጥኩት ምን አይነት እንዲያው ዝም ብዬ የጨለማ ነው እንዲያው ዝም ብዬ ያገኘሁት ፌስታን እየገተትኩኝ እየገተትኩኝ እንዲህ ከብደኝ ከሰባተኛ ፎቅ ተሸክሜ አውርቼ ግማሽ እንደደረስኩኝ ጣልኳት። ጣልኳትና እንደገና ያንን ፌስታሏ ይዤ ወረድኩኝ። ያንን ሽንት ቤት ገትቼ ይኸኛውም እንደዛ አድርጌ ከዛ ያንን ተመልሼ ያንን ተጣልኩበት ቦታ ጥግ አስይዝኩኝ። እንግዲህ ከወዲህ ከዛ ተመልሼ እቤት ዘለኩኝ። እቤት ተዘለኩኝ በኋላ ያው ቤቱን ጠራረኩ።
በጣም የሚያሳቅቅ ነው። ምክንያቱም መግደል አንድ ነገር ነው። ሁለተኛ ደግሞ የሰውነት ክፍሏን በሚገርም ሁኔታ ቆራርጦ ነው የጣላት እና በጣም ዘግናኝ አገዳደል ነው። ለአእምሮም ይከብዳል ሆነ ለመናገር።
የጋራ መኖሪያ ቤቱ አዲስ በመሆኑ መኖሪያ ቤቱ ውስጥ ያለው መጸዳጃ ቤት መጠቀም ባለመቻሉ መሬት ላይ በተሰራው መጠቀሚያ ሁሉም ስለሚጠቀም እሳቸውም መስከረም 27 ቀን 2017 ዓ.ም ሌሊት ላይ ሲሄዱ ግለሰቡን ጨለማ ውስጥ አይተውት ነበር።
የተጠርጣሪው ልጅ ሽንት ቤቱ በር ላይ ቆሞ ነበር እና ሊጠቀም ነው ብዬ ያው ለቅቄለት ወጣው ማለት ነው። እና እንደዛ አየሁት። ጨለማ ነበር፣ 11 ሰዓት ከ10 ገደማ። ቀኑም ዝናባማ ስለነበር ትንሽ ጨለምለም ያለ ስለነበር ምን እንደያዘ ምናምን አላየሁም። ያው ሽንት ቤትም የሚሄድ ሰው ለመጠቀም ነው ብዬ በመገመት እንትን ብዬ ወጥቻለሁ ማለት ነው፣ ለቅቄለት።
ይህንን የወንጀል ድርጊት
ወስዶ ቁልፉን ከፍቶ አሳየን። እንዴት እንደገደላት ስንጠይቀው አንገቷን ለ10 ደቂቃ ያህል በማነቅ ከሞተች በኋላ መሬት ላይ በማስቀመጥ ቤት ውስጥ በነበሩ ሁለት የተለያዩ ቢላዋዎች አንገቷን ከአንገቷ በላይ የራስ ቅሏን ቆርጦ ለብቻ፣ ሁለት የግራና የቀኝ እጆቿን ከትከሻዋ ስር ለብቻ፣ ከወገቧ በታች እስከ ጉልበቷ ድረስ የቀኝና የግራ ታፋዋን ለብቻ የቆራረጠውና ሲቀጥልም ከጉልበቷ በታች እስከ እግር ቁርጭምጭሚቷ ድረስ የግራና የቀኝ እግሯን በቢላዋው ቆራርጦ ቀሪውን ደግሞ የመዳፏን የቀኝና የእግር መዳፏን እሱንም በቢላዋው ከቆራረጠ በኋላ በተለያዩ ፌስታሎች ይዞት የወረደና ይሄ ከአንገቷ በታች ያለውን እስከ ወገቧ በታች ያለውን የደረት ክፍሏን ከሶስተኛ ፎቅ ላይ በፌስታል ጠቅልሎ በብሎኩ ጥግ ስር የጣለው መሆኑንና የሰውነት አካል እሱ የጣለው የሟች ወርቅነሽ ኃይሌ መሆኑን ገለጸልን። ድርጊቱንም አፈጻጸሙም በቦታው ላይ እንዴት እንደፈጸመ አስረዳን። ቤቱንም በሟች ልብስ እንዳይታወቅበት በማለት በሟች ልብስ ቤቱን የወለወለና ይህንን ድርጊት የፈጸመበትን ቢላዋ ሁለቱንም ቢላዋ አጥቦ በጨርቅ አድርቆ ማስረጃ ለማጥፋት በእሳትም ያቃጠለው መሆኑን ገለጸልን ቢላዋውን። ይህንን በማድረግ በቀጣይ ሌሎቹ ያልተገኙት የሟች የሰውነት ክፍሎች የት ናቸው የሚለውን የማጣራት ስራ በምንሰራበት ሰዓት ላይ በጋራ የሚጠቀሙበት ሽንት ቤት ያለ በመሆኑ በፌስታል ጠቅልሎ ሽንት ቤት ውስጥ የከተተ መሆኑን፣ ቀሪውን የሟችን የራስ ቅልና የተወሰኑ የሁለት የእግር መዳፏን ከቁርጭምጭሚቷ በታች የተቆረጡትን የቀኝና የእግር መዳፏንና የተወሰነ አካሏን ደግሞ ከፎቁ ስር ለእርከን ስራ የተቆፈረ ጉድጓድ ውስጥ ከቶት አፈር ያለበሰው መሆኑን ገለጸልን። ሽንት ቤቱን በማስመጠጥ ጉድጓዱን በማስቆፈር ከፍተኛ ጥረት በማድረግና በአካባቢው ህብረተሰብ ከለሚ ኩራ ክፍለ ከተማ እሳትና ቁጥጥር አደጋ ባለስልጣን ሰራተኞች ጋር በመሆን በአጭር ጊዜ ሙሉ የሰውነቷን አካል ከተጠቀሱት ቦታዎች በማውጣት ምርመራ ከተደረገ በኋላ የሟችን አስከሬን ለቤተሰብ በማስረከብ ስርዓተ ቀብሯ እንዲፈጸም ተደርጓል።
ሰላም ሰላም፣ ውድና የተከበራችሁ የዜቴ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። እንግዲህ መግቢያ ላይ እንዳዳመጣችሁት ማለት ነው ቅስም የሚሰብር ነው። እንግዲህ ይሄ ልጅ ፍርድ ተፈርዶበታል። የተፈረደበት አክስቱን እንደዚህ አድርጎ በዚህ እንደሰማችሁት በአሰቃቂ ሁኔታ የገደለው ልጅ ማለት ነው። የሀገራችን ፍርድ ወዴት እየሄደ እንደሆነ እንዴት እንደሆነ ብቻ አልገባኝም ማለት ነው። እና በእንደዚህ አይነት መልኩ አክስቱን የገደለው ልጅ እንግዲህ ጽኑ እስራት ነው የተፈረደበት። ለዚህ ሰው ሞት አይገባውም ትላላችሁ? እኛ ፈራጅ አይደለንም፣ ግን እንደ አገዳደሉ እንግዲህ ከአንደበቱ የሰማችሁት ነው፣ ከፖሊሶቹም የሰማችሁት ነው። ይሄ ሁሉ ነገር ቅርጫ አክስቱን ያሳደገችውን ያጎረሰችውን ያበላችውን አክስቱን ቅርጫ አድርጎ እንደዚህ ያደረገው ወጣት ይሄ ፍርድ ለሱ ይገባዋል ወይ? አያንሰውም? ፍትህ እንበል እህታችን፣ እውነቴን ነው የምላችሁና እኛ ሀገር ፍትህ ስለሌለ ነው። ለዛም ነው ወንጀል እየተደጋገመ እየተደጋገመ ያለው። ስለዚህ ለማን እንጮሃለን እንግዲህ? ይሄ ነው መጨረሻችን ማለት ነው። በጣም ያሳዝናል ነው ምላችሁ ከሚባለው በላይ ማለት ነው። አሳዛኝ ዜና ነው የምር በጣም ነው የሚያሳዝነው። እንግዲህ ይሄ ነው መጨረሻችን፣ ይሄ ሆኗል ኢትዮጵያን ማለት ነው። ብትወዱም ብትጠሉትም እንግዲህ ፍርዱ ይህ ነው ማለት ነው። እንዴት አያችሁት? እኔ በጣም ተቃጥያለሁ። ምክንያቱም ይህ ልጅ ይህ ወጣት ሞት ይገባዋል። ከሞትም ሞት ደግሞ ልክ እሷን እንደቆራረጠ እሱንም ቆራርጦ ተቆራርጦ እንዲሞት ነው እንጂ እንደዚህ አይነት አሟሟት እንደዚህ አይነት አገዳደል አልነበረም ለሱ ማለት ነው። ማለት የጽኑ እስራት በቃ ይበላል፣ ይጠጣል። ገና ወጣት ነው። 40 አመት ምናምን ሲሆነው ይወጣል። በእርግጠኝነት ለማየት ያብቃችሁ። አሁን 20 ከሆነ 20 አመት ራሱ ቢታሰር ነው፣ እሱም ላይታሰር ይችላል። ይሄን አክል ድፍረት እንደዚህ አይነት መግደል ብቻ አንዱ ለብቻው ነው። ይሄ መቆራረጡ፣ ቅርጫ ማድረጉ፣ ሽንት ቤት መክተቱ ብዙ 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 ነገሮች ናቸው እኮ ከተደማመሩ። እና እንግዲህ ኢትዮጵያ ላይ ያው እኛ ለማን እንጮሃለን?
የምንጮህበትም የለም። እንዲሁም ዘጠኝ ህጻናትን የደፈረው ወጣትም በ20 አመት እስራት ሲቀጣ በጣም አይተን አዝነናል። በራያ ቆቦ ላይ ማለት ነው። እና ዘጠኝ ህጻናትን አሰባችሁ፣ እድሜያቸው ከ7 አመት በታች ያሉ ህጻናትን፣ ወንዶችን ሴቶችን እየደፈረ ዘጠኝ ዘጠኝ ክስ፣ 13 ክስ አለበት። ዘጠኝ በመድፈር ነው፣ ሌላው በሌላ ክስ ነው። ይሄን ባለበት ወጣት እንግዲህ ድረስ ብስማ በጣም እኛ በቃ እኔ እንጃ፣ እኛ ሀገራችን ላይ በእናታችሁ ልጅ ወጣቶችም ህጻናትም ሁላችሁም ራሳችሁን ጠብቁ ነው በቃ መልእክቴ። ምክንያቱም ፍርድ ስለሌለ፣ ህግ ስለሌለ ማለት ነው። ይሄ ልጅ ነው እንግዲህ እንደምታዩት ገና ወጣት ነው። ገና 12ኛ ክፍል መጨረሱ ነው። ከገጠር ነው የመጣ። እህት እንግዲህ እርሷ ጋር አምጥታ ባሳደገችው ባበላችው የወንድሟን ልጅ አይብ አለ ፍሪጅ ውስጥ ውሰድና ብላ ባለችው ነው እንግዲህ ከዛ ወደቀ፣ ልጄ ነው በማለት እሷም ነካ አርጋ መታችው። እንዴት ትመታኛለች በማለት ነው እንግዲህ ባጎረሰችው ነው የተነከሰችው። ለ10 ደቂቃ አንገቷን አነኩኝ። ምንም እኔ መደጋገም አያስፈልግም። እናንተ እንደሰማችሁት ነው። ፍርዱን ለእናንተ ብያለሁ። ብቻ ይሄ ነገር አያንሰውም ትላላችሁ እና በጣም እኔ የሰማሁት ዜና በጣም ነው ያሳዝንኝ ማለት ነው። እንዴት ጽኑ እስራት ይፈረድበታል? እስራት ሳይሆን መፈረድ ግድላት ነው ለዚህ ልጅ ማለት ነው የሚያስፈልገው። እንደዛ ነው። ወንጀሉን አይታችሁ ራሳችሁ መግደሉ ብቻ እንዳለ ሆኖ እኮ ያቆራረጡ ቅርጫ ማድረጉ ምናምን በጣም ነው የሚያስጠላ። ይሄን ያክል ጭካኔ እንዴትስ ብዙ ነገሮችን እያደረገው ወንጀል ማለት ነው። እና እንግዲህ አላቅም እኔ ብቻ ሀገራችን ላይ ለማንኛውም ሁላችንም ራሳችንን ጠብቅ ነው ምለው። ምክንያቱም የሚያሳዝን ነገር ነው በቃ አሁን ላይ ማለት ነው። እንግዲህ በዚህ አይነት አገዳደል የገደለው ራሱ በአንደበቱ እየተናገረ እንደሰማችሁት ጽኑ እስራት ያንሰዋል ነው ምለው። ፍትህ ለእህታችን፣ ሁላችንም ፍትህ ለእህታችን እንበል፣ ለዚች እህታችን ፍትህ እንበል። ምክንያቱም ነገም ሌላ ይደገማል። ሲጀመር እኛ ፍትህ ብንልም ፍትህ እያገኘን አይደለም ማለት እስካለብን ድረስ እንበል ብለን ነው ዝም ብለን እና በጣም ያሳዝናል። ብቻ ፈጣሪ ልቦና ይስጠን። ወዴትስ እየሄድን ነው? ይሄ ሲገባዋል ወይ? እስኪ የኔ ቤተሰቦች ማለት ነው ሀሳብ አስተያየታችሁን በ comment አድርጉ። ይህ ሰው ሞት ነው የሚገባው ወይስ ደግሞ እስራት? እስኪ እናንተ ደግሞ የእናንተን አስተያየት እንደኔ እንደኔ እኔ ይገደል፣ እንደሷ ተሰቃይቶ ይገደል እንጂ ይሄ ሰው በእስራት ብቻ ይበቃዋል ብዬ አልልም እኔ ማለት ነው። ምክንያቱም እስራቱ ነገም ሊፈታ ይችላል። ስለዚህ ለማን እንደምንጮህ አናውቅም። ብቻ በተደጋጋሚ የወንጀሎች እየተከሰቱ ናቸው ያሉት። እግዚአብሔር አምላክ ከእንደዚህ አይነት ነገር ይጠብቀን፣ ሀገራችንን ሰላም ያድርግልን። ፈጣሪ ቁጣውንም እያበዛ ያለው እንደዚህ እንደዚህ አይነት ኃጢአቶች እየበዙ ነው። መሬት መንቀጥቀጥ፣ መሬት መንሸራተት፣ እንደዚህ አይነት ነገሮች እየተፈጠሩ ያሉትም በዚህ በዚህ ምክንያት ነው እና በጣም የሚያሳዝንና ልብ የሚሰብር ታሪክ ነው። ያማል። እኔ በጣም አሞኛል። እንግዲህ እንዴት ጽኑ እስራት ይፈረድበታል? እንዴት ይሄ ልጅ መገደል አለበት ከሰራው ኃጢአት።